ዛሬ ደግሞ አዲስ ሀሳብ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉ። ቁም ነገርና ጥሩ ጥሩ ህይወት የሚቀይሩ ሀሳቦች የምትፈልጉ ከሆነ፣ በህይወቴ አንድ ቀን አገባለሁ ወይ ደግሞ አግብቼ በትዳር ነው ካልክ ይሄን YouTube channel subscribe አድርግ፣ ትጠቀምበታለህ ወይ ደግሞ ትጠቀሚበታለሽ። ዛሬ በፍቅር ያላችሁ ፍቅራችሁ ወደ ጭቅጭቅ የመቀየር እድሉ በጣም ከፍተኛ ነው። ዛሬ የምትወዳት ሴት አጠገብህ ካለች፣ ዛሬ የምትወጂው ወንድ አጠገብሽ ካለ አንተና እሷ መካከል አለመግባባት መፈጠሩ ተፈጥሯዊ ነው፣ ሊፈጠርም ይችላል። ከተፈጠረም ብዙ አትገረም። ነገር ግን የነበራችሁን ፍቅር ሸርሽሮ የምትወድ ሴት እንድትጠላ የሚያደርግ 1000 ነገር አለ። ትላንትና ያላንቺ መኖር አልችልም ብሎ እንዳላገባሽ ያላንቺ መኖር የሚችል ሰው እስከሚመስል ድረስ፣ አንቺን ማየት እስከሚጠላ ድረስ ሊደርስ ይችላል። እሱን እንዲሆን የሚያደርገው የአንቺ ባህሪ፣ የአንቺ ማንነት፣ የአንቺ ጸባይ፣ የአንቺ አነጋገር፣ የአንቺ አካሄድ፣ ያንቺ መልስ ነው። በነገራችን ላይ ይሄንን ብዙ ሰው አያስተውለው። ሚስት ከተቀየረች ልትቀየር የምትችለው አንድ በአንተ ምክንያት፣ ቀጥሎ ምናልባት ጤናዋ ሁኔታ፣ ማህበረሰብ፣ የገንዘብ ነፃነት፣ environmental affect፣ social media፣ ፖለቲካ፣ ሀገር፣ ኑሮ ውድነት ምናምን ሊሆን ይችላል። ነገር ግን ትላንትና የወደድካት ሴት ዛሬ አንተ ልትጠላ ትችላለች፣ ልትቀየር ትችላለች። ትላንትና የወደድሽው በጣም የሚገርም ጸባይ ያለው ያለሱ ወንድ አለ እንዴ እስከምትይ ድረስ የምትገረሚበት ወንድ ነገ ሊቀየር ይችላል። የሚቀይረው ያንቺ ባህሪ ነው። ራሱን ደግሞ over ደግ እንዲሆንልሽም የሚያደርገው ይሄ ነው። በነገራችን ላይ ትላንትና ጥሩ ሰው ነው፣ ዛሬ ግን ባሌ ተቀይሮብኛል ሲሉ ሴቶች አልሰማችሁ? ትላንትና ሚስቴ በጣም የምትገርም ሴት፣ ዛሬ ግን ተቀየረችብኝ ሲሉ ሰምታችኋል? 100% እርግጠኛ ነኝ ሰምታችኋል። በጣም ብዙ ጊዜ። ችግሩ ምን መሰላችሁ? አንድ ሴት ባል ስታገባ ወይ ከሆነ ሰው ጋር ግንኙነት ስትጀምር ወይ relation ስትጀምር ከዛ ሰው የምትጠብቀው ነገር አለ፣ እሱም ከእሷ የሚጠብቀው ነገር አለ። እሷ perfect አድርጋ እሱን ትስላለች፣ እሱም ደግሞ perfect ሴት አድርጎ እሷ ይስላታል። ችግሩ እሱ ነው። ሰው ደግሞ እዚህ ምድር ላይ perfect ነኝ ብሎ ካወራ ራሱ ውሸት። የትኛውም ቦታ ችግር የሌለበት ቦታ perfect ሰው ሲጀመር ኖሮ አያውቅም፣ ለወደፊትም ራሱ አይሆንም። እንደዚህ አይነት ሰው በአእምሯችሁ ውስጥ የምትጠብቁ ሰዎች ተሳስታችኋል። ያገባሽው ሮቦት አይደለም። ሮቦትም ራሱን የቻለ ችግር አለ። ብረት አይደለም። ብረትም ራሱን የቻለ ችግር አለ። በቃ ይሄ የማይለወጥ ነገር ያለው ነገር ምንድን ነው? እግዚአብሔር ነው። የማይለወጥ ባህሪ ማንነት ያለው እግዚአብሔር ስለሆነ የሚለወጥ የሚቀየር ምንም ባህሪ የለውም። በቃ የማይለወጥ ባለመለወጡ ራሱ ይታወቃል። Point ኤ ታዲያ ምን መሰላችሁ? ሰው ከሆነ ያገባሽው ሰውየው ይናደዳል፣ ይናገራል፣ ይሳደባል፣ ይቆጣል፣ ስሜቱ ከፍ ይላል፣ ስሜቱ ዝቅ ይላል። ይወድሻል፣ at the same time ደግሞ ይጠላሻል። ለአንተ ጥሩ ስሜት ይኖራታል፣ ስሜቷ ከፍ ይላል፣ ስሜቷ ዝቅ ይላል። ትወድሃለች፣ መልሳ ደግሞ ጠላለች። ታከብርሃለች፣ መልሳ ደግሞ ትንቅሃለች። የምትንቅበትም reason አላት፣ የምታከብርበትም reason አላት። አንተ ቤት ውስጥ አሁን ሰላም ካለ የሆነ reason አላት። ሰላም የሆነችበት አንተም ሰላም የሆንክ። እናንተ ቤት ጭቅጭቅ ካለ ጭቅጭቁ የመጣበት ራሱን የቻለ ምክንያት አለው። ሰላሙም የመጣበት ራሱን የቻለ ምክንያት አለው። ለሰላሙም የሆነ ምክንያት አለው፣ ለጭቅጭቁም የሆነ ምክንያት አለው። አሁን ዞሮ ዞሮ አንድ ነገር እንድታውቁልኝ ስለምፈልግ እሱ ነገር ምን መሰላችሁ? ከሚስት ጋር በሰላም መኖር የምትፈልግ ከሆነ፣ ከባለቤትሽ ጋር በሰላም መኖር የምትፈልጊ ከሆነ፣ አሁን ያላችሁ ሰላም ጠብቆ አሁን ያላችሁን ሰላም ጠብቀሽ በሰላም መኖር የምትፈልጊ ከሆነ ምን ይባላል? ማሩን መቁረጥ ከፈለክ ቀፎውን አትረብሸው። ከሚስት ጋር ከባለቤትሽ ጋር በሰላም መኖር ከፈለግሽ፣ እንደ ተመራጭ ሆነሽ መኖር የምትፈልግ ከሆንሽ ተመራጭ ባህሪያት ይኑርሽ በየጊዜው። ተመራጭ ወንድ በሚስት ውስጥ መሆን የምትፈልግ ከሆነ ሁልጊዜ ተመራጭ ባህሪዎች ይኑር፣ ተመራጭ character ኦች ይኑር። ከዛስ አለመመረጥ አትችልም። ስለዚህ አንተ ሚስትህ ሰላሟ እንዲቀጥል አንተ የሆነ ነገር መስራት። ሰላም ዝም ብሎ የሚመጣ እንዳይመስላችሁ። ዝም ብሎ ከመሬት የሚመጣ ሰላም ኖሮ አያውቅም፣ ለወደፊትም አይኖርም። ገንዘብ ከመሬት ወይ ከባህር ዛፍ ላይ አይሸመጠጥም። ሰላምም ዝም ብሎ ከላይ አይሸመጠጥም። ወይ በጸሎት ነው የምታመጣው፣ ወይ በስራ ነው የምታመጣው፣ ወይ ራስ ላይ invest በማድረግ ነው ሰላሙን የምታመጣው። Even እንኳን ያንተና የሚስት ግንኙነት ጤናማ ሆኖ እንዲቀጥል የምትፈልግ ከሆነ መስራት አለብህ። ምን መስራት አለብህ? ራስ ላይ መስራት አለብህ። ቤት ላይ መስራት አለብህ። ሚስት ላይ መስራት አለብህ። ራስን በየቀኑ update ማድረግ አለብህ። ዛሬ ስልጣን ላይ ካለክ ስልጣንህን lose እንዳታረገው ጠብቀው። ምክንያቱም ይሄ አንተ ጋር የተለጠፈ እንትን አለ። እንዳገኘው ስልጣኑን ታጣለህ። ካልሰራ ትወርዳለህ፣ የሚሰራ ሰው ደግሞ ይመጣል። ለምሳሌ በጣም ጥሩ ሰውነት ካለ ይሄን ጥሩ ሰውነት ጠብቀህ መቀጠል የምትፈልግ ከሆነ ስራበት። አመጋገብ ላይ ስራ፣ አስተሳሰብ ላይ ስራ፣ ስፖርት ላይ፣ ሁሉ ነገር ላይ ስራ። ከሰራ ያንን ነገር ጠብቀው ትቀጥላለህ። ካልጠበቅከውስ እየወረደ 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 ይመጣል።
በተሳሳተ መንገድ እየተሄደ የተስተካከለ ውጤትን ማግኘት አይቻልም። ትዳርም ከስር ከመሰረቱ ካልታከመ ውጤቱ አያምርም። ለጤናማ ውጤት ጤናማ መንገድን መከተል አስፈላጊ ነውና መልሕቅ የትዳር ህይወት ማማከርና ማሰልጠኛ ማዕከልም ለባለትዳሮች የማማከር አገልግሎትን ይሰጣል። ማወቅና መማር ችግርን ይቀንሳልና በፍቅርና በትዳር ህይወታችሁ ላይ የማማከር አገልግሎትን ማግኘት ከፈለጋችሁ በ0977 450 ላይ ደውሉልን። መልሕቅ።
በጣም የሚያምር ፊት እንዲኖር የምትፈልግ ከሆነ focus አድርግና ስራበት። አንቺም እንደዛው ጥሩ ስም እንዲኖራችሁ የምትፈልጉ ከሆነ ስራበት። ዝም ብሎ ጥሩ ስም ዝም ብሎ አይመጣም። የተሻለ ስም ጠቢቡ ሰለሞን ከመልካም ሽቶ መልካም ስም ይሻላል። ስም ባህር ይሻገራል፣ ጠረፍ ድረስ ይሄዳል። በቃ ዝም ብሎ ይሄዳል። ስም የመተኮስ ባህሪ ያለው ስም ያንን ስም ዝም ብሎ ይኖራል፣ ዝም ብሎ አይኖርም። አንቺና ባለቤትሽ ትላንትና ተዋዳችሁ ወደ ጭቅጭቅ የሚቀይራቸው ምንድነው? አንደኛ ያልተፈታ እየተደራረበ እየተደራረበ የሚሄድ አለመግባባት፣ ያልተፈታ መጀመሪያ አንድ ነገር ነበር፣ ወይ በሴክስ ወይ በገንዘብ ወይ በማምሸት ወይ በ cheating ያልተፈታ አንድ ችግር ነበር። ከዛ ቀጥሎ ደግሞ sexual ይመጣል፣ ልጅ አስተዳደግ ይመጣል፣ ቤተሰብ ጣልቃ ገብነት ይመጣል፣ careless ነት ይመጣል፣ አለመተጋገዝ ይመጣል፣ አለመከባበር ይመጣል፣ አለመደማመጥ ይመጣል፣ አለመተሳሰብ ይመጣል፣ አለመተማመን ይመጣል፣ ገንዘብ መደበቅ ይመጣል፣ ግዴለሽነት ይመጣል፣ ቃላት ጦርነት ይመጣል፣ አንድ ሺህ ነገር ይመጣል። ይሄ ሁሉ ያልተፈታ ነገር ቤቱን ከሰላም ቤት ወደ ጭቅጭቅ ቤት ያሻግረዋል። አሁን ደግሞ ጭቅጭቅ ቤት ውስጥ ያላችሁ ሰዎች ቤታችሁን ወደ ሰላም ቤት ማሻገር የምትፈልጉ ከሆነ ምን መስራት አለባችሁ? የሰላም ቤት ምን አይነት ሴት አለች? የሰላም ቤት ምን አይነት ወንድ አለ? እሱ ላይ focus አድርገህ ከሰራ እመነኝ አልኩ፣ በቃ አንተን አለመውደድ አትችልም፣ ለአንተ አለመገዛት አትችልም። እኔ ብዙ ጊዜ እላለሁ አክብሩኝ፣ ውደጁኝ ምናምን ነው። እዛ ላይ ብዙ focus አታድርግ። የሚወደድ ስራ ስራ፣ በቃ የሚያስከብር ስራ ስራ። አለመከበር አትችልም፣ አለመደነቅ አትችልም፣ አለመፈለግ አትችልም። ስለዚህ ዛሬ ተወደሽ ነገ እንዳትጠይ በጣም focus አድርጊና ራስሽ ላይ ስሪ። ምን ልስራ ብለሽ ካልሽ ተወዳጅ ሴት ሊኖራት የሚገባው ባህሪ ምን አይነት ባህሪ ነው? ዛሬ ተወደ ተከብረ ነገ እንዳትጣል የምትፈልግ ከሆነ፣ ከአንተ የተሻለ አገኘው ከአንተ ጋር መቀጠል አልችልም እንዳትል የምትፈልግ ከሆነ በተቻለ መጠን ራስ ላይ invest አድርግ። አመለካከት ላይ ስራ፣ አመጋገብ ላይ ስራ፣ ንግግር ላይ ስራ፣ አለባበስ ላይ ስራ፣ ገንዘቦች ላይ ስራ፣ ትምህርት ላይ ስራ፣ አይምሮ ላይ ስራ፣ እይታዎች ላይ ስራ፣ ልማዶች ላይ ስራ። ከዛ በኋላ እስኪ ልብ ካለሽ አሁን ጥለሽኝ ሂዲ ብትላት፣ አረ ምንም ልብ የለኝም አንተን ጥዬ የሚሄድበት፣ እስኪ አሁን ጥለኸኝ ሂድ። እኔ ብዙ ጊዜ team ኦቼንም እላለሁ መደጋገም እንዳይሆንብኝ፣ እስኪ አሁን ልብ ካለ ከዚህ ይሄንን ነገር judge አድርገው እዚህ ላይ comment ስጥ የሚያስብል ስራ ስሩ please እላቸዋለሁ። በቃ እዚህ ላይ አስተያየት ስጥ እስኪ። በታሪክ መስጠት አልችልም። ሰሞኑን ቪዲዮአቸው በጣም ያምራሉ። የሰሞኑ ቪዲዮዎቻችን ስል የሚደነቅ ነገር ሰው ሰርቶ አለማድነቅ አይችልም። የሰራውን setup፣ የሰራውን ቀረጻ፣ የሰራችው ነገር አለማድነቅ፣ የሚጣፍጥ ምግብ ሰርታ ምግቧን አለማድነቅ አትችልም። ምግቡን ያቀረበችበትን ወይ አለማድነቅ አትችልም። አለባበሱን አለማድነቅ አትችልም። ጠንካራነቱን አለማድነቅ አትችልም። የሰውነቱን ጥንካሬ ማማሩን አለማድነቅ አትችልም። ዞሮ ዞሮ ነጥቤ ምንድን ነው? እሱ ከጭቅጭቅ ወደ ሰላም መምጣት የምትፈልጉ ከሆነ የሰላም ሴት ምን አይነት ሴት ናት? የሰላም ወንድ ምን አይነት ወንድ ነው? በቃ የሰላም ወንድ ሁን፣ እመነኝ አልኩ፣ ትገዛላለች ሚስት። አለመገዛት አትችልም። ተፈጥሮ አለመገዛት አይችልም። በታሪክ ውሸት ነው። የአእምሮ ጤና ችግር ከሌለባት በስተቀር አንተ ተወዳጅ የሚገርም ወንድ ሆነ ሴቶች አንተን አለመውደድ በታሪክ አይችሉም። አንቺ ተፈቃሪ፣ አንቺ ተወዳጅ ሴት ሆነሽ፣ የተወዳጅ ሴት ባህሪ ኖሮሽ፣ የተፈቃሪ ሴት ማንነት ኖሮሽ አንቺን ወንድ ልጅ አለማፍቀር ውሸት ነው። ግን ችግሩ የለንም። አንዳንድ ቦታ ነብር ነን፣ አንዳንድ ቦታ ሰው ነን፣ አንዳንድ ቦታ አፈር ነን፣ አንዳንድ ቦታ በጣም over ጻድቅ ነን፣ አንዳንድ ቦታ over ጭልጥ እንላለን። በቃ ከዛ የተነሳ የትኛው ማን የትኛው ያዝ እንዲህ ነሽ ሲሉ እንደዚህ ነሽ፣ እንደዚህ ነሽ ሲሉ እንደዚህ ነሽ። በቃ ሳሙና ታውቃላችሁ፣ ሚስቴ ሳሙና ሆነችብኝ፣ ባሌ ሳሙና ሆነብኝ የሚሉኝ customer ኦች አሉ። ከጭቅጭቅ ወደ ሰላም መምጣት የምትፈልጉ ከሆነ የሰላም ባል ሁን፣ የሰላም ሚስት ሁን፣ የሰላም አምባሳደር እንደሚባለው እንደዛ ከሆናችሁ እመኑኝ፣ አንተ ቤት አንተ ለእሷ ታስባለህ፣ እሷም ለአንተ ታስባለች፣ እሷም ለህጉ ትገዛለች፣ አንተም ትገዛለህ። ቤታችሁ ቤት ውስጥ የሚገርም የፍቅር ቤት እንዲሆንላችሁ፣ ቤታችሁ የሰላም ቤት እንዲሆንላችሁ እነዚህን ማድረግ አለባችሁ። ካደረጋችሁ አለመሆን አይችልም። አንተ ቦታን ትበጣና ራስ ትሆናለህ። ራስ መሆን ማለት ደግሞ ለመላው አካል ማሰብ ማለት ነው። ለመላው አካል ካሰብክ በቃ ራስነትን ይቀበላል። አለበለዚያ ያንተን ስልጣን ሚስት አትቀበልም፣ ያንተን ራስነት አትቀበልም፣ ያንቺን ገላነት አይቀበልም። ገላዬ ናት አካሌ ናት ማለት አይችልም። ምን ካልሆንሽ፣ ካላሰብሽለት፣ ካልተጨነቅሽለት የዛኔ ነው ሰላሙ ወደ ጭቅጭቅ፣ ጭቅጭቁ ወደ ሰላም ይመጣውና ይሄን ነገር አስቡበት፣ እመኑኝ። ነጥቧ በነገራችን ላይ ሙሉ ነጥብ አናወራም። የተወሰኑ ሀሳብ ካል አይምሯችሁ መፈላሰፍ፣ መጠየቅ፣ okay ይሄ ነገር ብሎ ትንሽ ጥናታዊ ነገር መስራት ትጀምራላችሁ። በተቻላችሁ መጠን እነዚህን ነገር ትኩረት ካደረጋችሁባቸው እመኑኝ በጣም የሚገራርሙ ለውጦች ቤታችሁ ላይ ህይወታችሁ ላይ ታዩበታላችሁ። በደንብ ትኩረት አድርጋችሁ ለመስራት ሞክሩ ለማለት እወዳለሁ። አመሰግናለሁ። ስለ ትዳሬ መማከር፣ ቤቴን ሰላም፣ ትዳሬን ሰላም፣ ህይወቴን ሰላም ማድረግ እፈልጋለሁ። ጭቅጭቅ ሰለቸኝ፣ ራሴ ላይ መስራት እንፈልጋለሁ ካላችሁ ክረምቱን ስምንቱን እሁዶች እሁድ እሁድ ከ10 ሰዓት እስከ 12 ሰዓት ቁጭ ብላ ባልሽን ይዘሽ መጥተሽ ስለ ትዳርሽ በመማከር፣ ሚስትን ይዘህ መጥተህ ስለ ትዳር በመማከር ቤትን ሰላም ትዳርን ሰላም ማድረግ ትችላለህ። አድራሻችን መገናኛ ስለሺ ህንፃ ስድስተኛ ፎቅ 607 ላይ ታገኙናላችሁ። ጀርመን፣ አሜሪካን፣ ጣሊያን፣ ካናዳ፣ ሳውዲ አረቢያ፣ ውጭ ሀገር የምትኖሩ ደግሞ ባላችሁበት ቦታ ሆናችሁ ራሳችሁ ለመስራት፣ ያላገባችሁ ሰዎች ቅድመ ጋብቻ፣ ያገባችሁ ሰዎች ደግሞ ትዳራችሁ ላይ መስራት የምትፈልጉ ከሆነ እመኑኝ ላለፉት ረጅም ዓመታት በጣም ብዙ ባልና ሚስቶች ከጭቅጭቅ ቤታቸውን ወደ ሰላም አምጥተናል። እነሱ ደግሞ አሁን ምስክር ናቸው። እናንተ ራሳችሁ ላይ መስራት የምትፈልጉ ከሆነ፣ ያላገባችሁ ሴትም ለምንድን ነው ያላገባሁት? ማንን ላግባ? መቼ ላግባ? እንዴት ላግባ? ስሜቴንስ እንዴት ልቆጣጠር? ራስን ከማርካት ብቻ ከብዙ ሱስ መውጣት የምትፈልጉ ከሆነ የቅዳሜ ስልጠናና የእሁድ ስልጠና በጣም ይጠቅማችኋል። ያላገባችሁ ወጣቶች ይህ ስልጠና እንዳያመልጣችሁ። ዘውትር ቅዳሜና ዘውትር እሁድ ከ10 ሰዓት እስከ 12 ሰዓት ነው። መግቢያ ዋጋ 200 ብር ነው። አድራሻችን መገናኛ ስለሺ ህንፃ ስድስተኛ ፎቅ ቢሮ ቁጥር 607 ላይ ታገኙናላችሁ። ለበለጠ መረጃ 09774050 ላይ ደውሉ። አመሰግናለሁ።